ሴት አምጥቷል ብላኛለች። ማነች ሴቷ?
ጉድ ጉድ ነው።
ወንድስ ወንድ አምታለች እሷ።
እኔ ወንድሜ እንደሆነ ነግሬዋለሁ።
እኔ እህቴን ነው ያመጣሁት የነበረ።
የማናት እህትስ?
ዛሬ ሰላም ሲወርድ ጨረቃዎቹ ሲታረቁ አንድ ሰው ረስቻለሁ ልበል በዚህኛው ይዤ መጣሁ ማለት ነው። እና ፍፄ እንግዲህ የኛ ወንድም ከካሜራ ጀርባም ከካሜራም አለበትና እንኳን ደስ አለህ የጨረቃዎች መከታ፣ የብሩክ ምርጥ ጓደኛ፣ ምርጥ አብሮ አደጉ፣ ምርጥ ወንድሙ፣ የሀይሚዬ ምርጥ መከታ የሆነ ወንድም ነው ፍፄ ማለት ነው። እና እንኳን ደስ አለህ ለማለት ፈልጋለሁ። ፍፄ እንግዲህ ዛሬ የደስታ ቪዲዮ ነው የተለቀቀው እውነት ለመናገር ማለት ነው። አንድ ነገር ግን ትንሽ እንዴት ነው ያሳሰበኝ ነገር አለ። ያንን ለመናገር ፈልጋለሁ ወደኋላ ማለት ነው። እና እንግዲህ ዛሬ ያው በሚፍታህ በወንድማችን እሙሽዬን እዞ መጥቶ እንግዲህ ያው ለሕክምና ስለመጣች እሙሽዬ ጨርሶ የማርሽ እያልኩኝ በመጀመሪያ በሰላም ወደ ሀገርሽ የመልስሽ ወደ ቡታጅራ ማለት ነው። ነገሮች ሁሉ ተሳክተው ዛሬ እንግዲህ ሳቅ በሳቅ ነው የሚስቅ ፎቶ ነው ይዤ የመጣሁት ዛሬ። መከፋት ምናምን የሚያለቅስ አሻንጉሊት ምናምን እንዳትልኩ ማለት ነው። እና በቃ ዘና ነው ማለት ነው። ሁሉ ነገር አለፈ፣ እዚህ ደረስነ፣ ታገስነ፣ የትዕግስታችን ጥግ። የታገሰ ሰው ግን እኮ እንዴት ነው አበባው አብቦ ፍሬውን ለመብላት በጣም ቅርብ ነው ማለት ነው። ስለዚህ ትዕግስት ዋና መሰረት ነው እና በጣም ማለት ነው እነ ጨረቃዎች እና ሀይሚ ደግሞ በጣም ነው ያስጨነቁን። ስለዚህ በጣም ደስ ብሎኛል በጣም ማለት ነው። ሀይሚዬም እንግዲህ እግዚአብሔር ይመስገን ትናንትና ትንሽ አሳዝናኝ ነበር። መጨረሻ ላይ ቡራ ተናዶ ሂጂ ሲላት አልሄድም ሂጂ ሲላት ከዛ ሲትሄድ በቃ እንዴት ነው በጣም እያዘነች እያለቀሰችም ጭምር ነው የሄደችው ብዬ አስባለሁ። እና ፊቷ በጣም ነበር የከፋት። ስለዚህ ዛሬ ደግሞ ያው እንግዲህ ብሩክ ሁሉንም ነገር ትቼዋለሁ ለሙሽዬም ጊዜ መስጠት ስላለብኝ ብሏል። እዚህ ላይ ያዝ አድርጌ አንድ ነገር ልበል። እኔ እንጃ ብሩክ እኮ part two ን እንዳትቀጥል አደራህን እያለችው ነበር ሀይሚና እንግዲህ ሙሽዬ ቃል አስገብታቸዋለች። በቃ በፍቅር ቀጥሎ ከዚህ በኋላ እንዳይለመዳችሁ prank የሚባል ይቅር ብላለች እና maybe ብሩክ እንዴት ነው የምሬን ማለት ነው። Part two ከቀጠለ ከባድ ነው። እኔ እንጃ በቃ ይቅርታ ከተባለ ሁሉንም ነገር መተው ነው አይደል? ቤተሰብ ሁሉንም ነገር መተው በቃ ይቅር ከተባለ ሁሉንም ነገር እንዳልተፈጠረ መተው ነው እና ስለዚህ ብሩክ አደራህን ማለት ነው part two እንዳትቀጥል፣ ሁለተኛ እንዳታሳስበን። ብቻ ግን ሰላም ነው፣ ሰላም ወርዷል። እሙሽዬን ማክበር የእሙሽዬን ትዕዛዝ መቀበል ግድ ነው። ሁለታችሁም የእናታችሁን ምክር ስሙ። የምሬን ማለት ነው ትሰማላችሁ። ሲጀመር ስነ ስርዓት ያላችሁ ልጆች ናቸው። ሀይሚም ቡራም እና እሙሼ ስታናግራቸው አንገታቸውን ደፍተው ነው ሲሰሙ የነበር። ሚፍታህም ምርጥ ወንድም ነው እውነት ለመናገር እንግዲህ ፍፄም አለበት ዋናው ማለት ነው ዋናው የጨረቃዎች መከታ ማለት ነው። እና የምሬን ማለት ነው ፍፄ በጣም መወደው ማከብረው ወንድሜ ነው። እንግዲህ ከነ ዳኒ ጋር ዳኒ ዛሬ አይታችሁታል አይደለም? ፍረዱኝ ብሏቸዋል። እንግዲህ በጣም ተናዷል፣ በጣም ተቃጥሏል። ሶሲና ፍፄ እያደረጉት ያለው ነገር ዳኒን በቃ አቃጥሎታል። አሁን ለሶሲ በጣም እንደሚወዳት እንደሚያፈቅራት፣ እንደሚንገበገብ እያሳየ ይገኛል። ፍፄ ደግሞ ዋናው አንድና አንድ በቃ እነሱ እንዲታረቁ ነው። ሶሲና ዳኒ እንዲታረቁ ነው። በዚህ መሀል ደግሞ የእነሱን ህይወት ለማስተካከል እሱ ደፋ ቀና ሲል በቃ ሁለቱን ይዟቸዋል። ወደ እነ ሀይሚ አልሄዱም ዳኒና ሶሲ ማለት ነው። እና ዋናው target ይሄ ነው። እነሱን የያዛቸው ፍፄ፣ ሀይሚና ቡራ ደግሞ የፈለገ ቢቀጣቀጡም እንኳን በቃ ሶሲና ዳኒ ከነ ሀይሚ ህይወት ወጡ። የውሊንዳ በመሀል ደግሞ መጣች፣ ቅዱስ መጡ እንጂ ተሎ የመታረቅ chance ኡ ነበር። ግን ደግሞ ልክ ስለገቡ በጣም እልከኛ ስለሆኑ ለፍፄ ራሱ ሲደውል በቃ ምንም ዝንበል ዝንበል ስለሚባል ነው እያሉ ሲሉ ነበርና እየሰማው ነበርና በቃ ታረቁ ሲባል ሁሉም እልክ አለባቸውና ለዛ ነው ነገሩ የተራዘመ እንጂ ፍፄ ሶሲንና ዳኒን ያዘ። ገባችሁ አይደል? ከነ ሀይሚ እንዳይደርሱ እነሱን ለማስታረቅ የእነሱን ህይወት ለመመለስ እየሰራ እያለ ለጨረቃዎች ደግሞ ቦታ እየሰጠ ነበር፣ ሁለታቸው ብቻ እንዲፈቱ ማለት ነው። ግን እነሱ ልከኛ ስለሆኑ ቡራ ሊንዳን ይዞ መጣ፣ ሀይሚ ደግሞ ቅዱስን ይዛ መጣች ማለት ነው። ያም እንግዲህ እልክ ገብተን ስለነበር ነው ብላ እውነቱን ተናግራለች ማለት ነው ሀይሚ። ቢሆንም ፍፄ እንኳን ደስ አለህ። እንግዲህ ዳኒ አንተ በጨረቃዎች ገብተህ እንደዚህ ነበር ስታቃጥለን የነበረው፣ እንዴት እንደሚፋጅ እንዴት እንደሚያቃጥል አሁን ደግሞ እሱ እየቀመሰ ይመስለኛል። እና ፍረዱኝ ቤተሰብ በጣም ከፍቶኛል እያለ እያለቀሰ ነው ማለት ነው ዳኒ ማለት ነው። እና እንግዲህ ከሶሲ ጋር ታረቁ፣ ህይወታችሁን አስተካክሉ። ሀይሚና ቡራም እንግዲህ ታርቀዋል፣ ደስ ብሎኛል። ፍፄ ከካሜራ ጀርባም ሁሉም ስለሚኖር አንተም እንኳን ደስ አለህ፣ የጨረቃዎች መከታ ወንድም ማለት ነው፣ የምሬን ማለት ነው። እና በጣም ደስ ብሎኛል በጣም ማለት ነው። ግን ቡራ አደራህን part two ብለን እንዳትቀጥል፣ ሁሉም ነገር ይበቃል። እዚህ ላይ ትንሽ ያሳስበኝ ይሄ ነው። ለምን በቃ ታርቀናን አይደል ይቅርታ አድርገህልኛል ስትለው ለሙሽዬ ለእናቴ ጊዜ መስጠት ስላለብኝ ነው ብሎ ሳቅ ብሏል። ምናልባት part two ሊቀጥል ይሆን አላውቅም። ብቻ ታርቀዋል፣ ሰላም ወርዷል። ከዚህ የባሰ ነገር ይመጣል ብዬ አላስብም። እና ቡራችን እንግዲህ በቃ ትእዛዝ አክብር፣ የሙሽዬን ትእዛዝ አክብር። Part two እንዳትቀጥል አደራህን፣ ይበቃናል፣ ሰልችቶናል። የምር በፍቅር እንድትመጡ ነው የምንፈልግ ማለት ነው።